ትንሣኤ ማለት መነሳት ማለት ነው። መነሳት ሲባል የአእምሮ መነሳሳት አለ። ዝም ብሎ ዝሎ የነበረው መንፈስ ሲነቃቃ የአእምሮ መነሳሳት፣ የአእምሮ የልቡና ትንሣኤ፣ ትንሣኤ ልቡና ይባላል። የስጋ ትንሣኤ አለ። አሁን የልቡና ትንሣኤ ምንድን ነው ስንል ትንሣኤ ልቡና ቀላል ነገር አይደለም። መነሳሳት ለብዙ ነገር ነው የሚጠቅመው። ለመንፈሳዊ ነገር ብቻ ሳይሆን ለስጋዊም ነገር እንቅስቃሴ ያስፈልጋል። መነሳሳት ያስፈልጋል። የልቡና ልብ ከሞተ ስራ ሰርቶ መለወጥ አይችልም። ይህን ሰርቼ ምን አሁን ምን ትርፍ ላገኝበት ነው? ይህን ሰርቼ አቅሜስ መቼ ይችላል እያለ ስራ የሚመርጥ ከሆነ ወይንም በእንደዚህ ያለ ዲግሪ ተመርቆ የዲፕሎማ ስራ ቢሉት እኔ ይህ አይመጥነኝም ካለ ትንሣኤ ልቡና የለውም። ሰውየው በልቡናው ሞቷል ማለት ነው። ይሄ ሰው አይለወጥም። ሁልጊዜ ተረጂ ነው የሚሆነው። ስራ መናቅ አያስፈልግም። ጽድቅም እንደዚሁ ነው። መንፈሳዊ ነገር የሚጀምረው ከትንሽ ነው፣ ከትንሽ ነው። እኛ ውዳሴ ማርያም ለመማር መጀመሪያ እኮ ግዕዝ ማለት አለብን። ከዚያ በኋላ ነው መልእክተ ዮሐንስ ፊደለ ሐዋርያ እያል ድጓ፣ ጾመ ድጓ አቋቋም መማር የምንችለው። አንድ ሕፃንም ልጅ በተወለደ ጊዜ ዕለቱን በእግሩ አይቆምም። ከእናቱ እንደወጣ ቀስ ብሎ ከ3 ወር 4 ወር በኋላ ደግሞ በመሬት ላይ መንቀሳቀስ ይጀምራል። ከዚያ ቀስ እያለ ደግሞ በእግሩ መቆም ይጀምራል። ምግብም እንደዚያው ነው። መጀመሪያ እንጀራ አይጎረስም፣ የእናቱን ጡት ነው። ጠና እያለ ሲሄድ ነው ምግብ መብላት የሚጀምረው። ትንሣኤ ልቡና አንተ የምትተኛ ንቃ ነው። ተኝተናል እኮ አሁን እኛ፣ እውነቴን ነው፣ ተኝተናል። እንደው ልብ አድርጋችሁ እስኪ ወደ ቤት ስትገቡ ወይም ብቻችሁን ስትሆኑ ካሰባችሁት የመጨረሻ በይበልጥ ክርስቲያኖች ተኝተናል። የመጨረሻ ተኝተናል። እግዚአብሔር ፈቃድ ሆኖ ቅዱሳን አሉ፣ በየገዳማቱ በየአድባራቱ ቅዱሳን አሉ። በፊትም ያለው ቃል ኪዳን አለ። በእነሱ ምልጃና ጸሎት ነው ያለ ነው እንጂ እኛ እኮ ተኝተናል ወገኖች፣ ተኝተናል። እየተናገረ ዘመኑን ዋጁ ቀኖቹ ክፉዎች ናቸው እያለን እኮ ነው። ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ፣ እንደ አስተዋዮች እንደ ጥበበኞች አስተውሉ እንጂ ሞኞች አትሁኑ እየተባለ ነው። ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር ስንነገር እኮ ቆይተናል። ዛሬ ወንጌል እኮ አዲስ አይደለም። እንደ እባብ ብልህ እንደ ርግብ የዋህ ሁኑ እየተባልን እኮ ነው። ጓደኛህን ንገረኝና ማንነትህን ልንገር ይላሉ እኮ አባቶች አይደለ እንዴ? ሁሉ የቀረበን ሁሉ ጓደኛችን አይደለም። ለይተን ማወቅ አለብን። በእርግጥ ሰው በሰውነቱ እንድንጠላ ከሰው እንድንለይ እግዚአብሔር አልፈቀደም። ያ ማህበራዊ ኑሮ ነው። እግዚአብሔር ያዘዘው ሁሉንም ሰው ውደዱ፣ ለሁሉም ሰው ታዘዙ የሚለው ማህበራዊ ኑሮ። ሃይማኖት፣ ዘር፣ ጎሳ አትበሉ፣ ለሁሉም ታዘዙ፣ ሁሉንም እርዱ አለ። ግን ወደ ሃይማኖት ሲገባ ጨለማን ከብርሃን ጋራ፣ ክርስቶስን ከቤልሆር ጋራ ምን ቀላቀለው? ከማን ጋር እየሄድክ እንዳለ ራስህን መርምር ነው። ንቁ ነው የተባልነው። ልቡናችን ዝሏል። ምንም ትምህርት፣ ምንም ስብከት፣ ምንም ቅዳሴ፣ ምንም አቋቋም፣ ምንም ጽናጽል፣ ምንም ድጓ ሳይኖር በሜዳ ላይ አንዳንድ ጥቅስ ብቻ በመያዝ መንጋውን እየነጠቁን ነው። ቀበሮ ተኩላ ተሰማርቷል። እኛ ደግሞ ተኝተናል፣ አልነቃንም። ሀገራችን በሰላም ታውካለች፣ ሰላም አጥታለች። ወጣቱ በየመንገዱ እያለቀ ነው። እኛ ግን አሁንም ተኝተናል፣ እየጸለይን አይደለም። የምንጸልየው ጸሎት እንኳን እዚህ የምናቀርበው ይገርማቸዋል። አባታችን ሆይ ብለን ጀምረን እመቤታችን ቅድስት ድንግል ማርያም የሚለውን እስከ መጨረሻው እስከምንጸልይ አራት ቦታ ነው ደርሰን የምንመጣው በሀሳብ። አሁን እኮ ይሄ የአእምሮ መሞት እኮ ነው። አእምሯችን አልተነሳም፣ ልቡናችን አልተነሳም፣ አልነቃም። ሁለተኛው ትንሣኤ ስጋ ነው። ትንሣኤ ስጋ በዮሐንስ ወንጌል ምዕራፍ 5 ከቁጥር 29 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ስለ ትንሣኤ ሙታን ሲያስተምር በመቃብር ያሉት ሁሉ ድምፁን የሚሰሙበት ቀን ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ። ትንሣኤ ሁለት አይነት ነው። አንዱ ትንሣኤ ልቡና ነው። ትንሣኤ ልቡና ማለት መነቃቃት፣ ለምጽዋት መነሳሳት፣ ትእዛዙን ሕጉን መጠበቅ፣ መጾም፣ መጸለይ፣ መስገድ፣ ከቂም በቀል መራቅ፣ ከአድመኝነት፣ ከተንኮል፣ ከምቀኝነት፣ ከክፉ ስራዎች ሁሉ መራቅ፣ ትእዛዙን ሕጉን ማክበር፣ ይህ ትንሣኤ ልቡና ነው። ያው ምግባር በሉት። ትንሣኤ ስጋ ደግሞ ሁለት አይነት ነው። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይነሳሉ አለ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 29 ላይ ያለ ቃል ነው። ራሱን ያስቀመጠው። በጎ የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይነሳሉ። ይሄ የሞተ ሁሉ የፈረሰ የበሰበሰ ስጋ ሁሉ አሁንም ያለው በሕይወት ያለው ሁሉ ይሞታል፣ የሚቀር የለም በዚች ምድር ላይ። ጊዜው ይለያያል። አንዱ ይቀድማል፣ አንዱ ይከተላል። አባት እያለ ልጅ ይሄዳል። እናት እያለች ልጅ ይሞታል። ወንድሙ የተኛው እያለ ጤነኛ ይሞታል። ታማሚው እያለ አስታማሚ ይሞታል እንጂ የሚቀር የለም። ጊዜውን ጠብቆ ሁሉም ይሞታል። ከዚያ በኋላ ትንሣኤ አለ። ትንሣኤ ማለት ምንድን ነው የሚለውን ለማብራራት ነው። ትንሣኤ የሚለው የልብ መነሳሳት፣ መነቃቃት፣ ትእዛዙን ሕጉን ማክበር፣ ንስሐ መግባት፣ ሥጋ ወደሙ መቀበል፣ ስንፍናን ከላይ ማራቅ። ስንፍና ከያዘ ለስጋም ጠላት ነው፣ ለነፍስም በመንፈስም በስጋም ስንፍና አይጠቅምም። ጎበዝ መሆን ነው። ወገቤን ያመኛል አልሰግድም፣ ጨጓራ አለብኝ አልጾምም ካል ሕይወታችን ይበላሻል። መነሳሳት ትንሣኤ ልቡና ያስፈልገናል። የክርስቶስ ትንሣኤ እንዴት ነው ከተባለ ሕያውን ከሙታን ጋር ለምን ትፈልጉ? ከዚህ መካከል ለምን ትፈልጉታል? ስለምን ትፈልጉታላችሁ? እነሆ ተነስቷል እኮ ነው። ተነስቷል፣ በዚህ የለም። እንዴት ነው የተነሳው? ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም እኮ ነው ያለው ክቡር ዳዊት። እንዴት ተነሳ? ወከመ ኃያል ወህዳገ ወይን፣ ዘህዳገ ወይን ወህዳገ ወይን። ጎበዝ ከእንቅልፉ ሲቀሰቅሱት ብድግ ብሎ እንደሚነሳ ደግፉኝ፣ አንሱኝ፣ እጄን ያዙኝ እንደማይል ሁሉ ክርስቶስ በራሱ ኃይል በራሱ ስልጣን ተነሳ እኮ ነው የሚለው። ሌሎች ተነስተዋል እኮ በብሉይ ኪዳን እነ ኤልሳዕ ሙት አስነስተዋል ነቢያት በተቻላቸው። ክርስቶስ በኩር ነው፣ ቀደመ ተንሥኦ። ቅዱስ ያሬድ ነው እንደዚህ ያለው፣ እምኩሎሙ ሰብእ ሙታን። በብሉይ ኪዳንም በነቢያት በተለያዩ በጎ ሰዎች የእግዚአብሔር ሰዎች በሆኑት ተነስተዋል። ግን ክርስቶስ በኩር ቀደመ ተንሥኦ እምኩሎሙ ሰብእ ሙታን። የእነዚያ ትንሣኤ ሕይወት ያለው ትንሣኤ አይደለም፣ መልሶ አስነሺ ይፈልጋል። የክርስቶስ ትንሣኤ ግን አስነሺ የማይፈልግ ሕይወት ያለው ትንሣኤ ነው። ክርስቶስ በኩር ቀደመ ተንሥኦ እምኩሎሙ ሰብእ ሙታን፣ ከሙታን ሁሉ በኩር ነው። ክርስቶስ በኩር ነው። እምኩሎሙ ከሙታን ሁሉ በኩር ነው። እምኩሎሙ እስመ ኢገብረ ኃጢአተ። ለምን? ሌሎች ቢሞቱ ኃጢአት ሰርተዋል፣ በድለዋል፣ ንጹሕ የለም። ከእግዚአብሔር ጋር ተለያይተዋል፣ ተጣልተዋል። 5500 ዘመን ተቀጥተዋል። ከዛም ወዲህ ያሉት ለመነሳት በኩራቸው ክርስቶስ ነው እንጂ በራሳቸው ጽድቅ የሚድኑ አይደሉም። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ ነው። እኛ ብንጾም ብንጸልይ እንደሱ ምሕረት እንጂ በእሱ ፊት የሚያቀርብ በጎ ስራ አናገኝ። ግን አሁን አንድ ሞተር ቢንቀሳቀስ ያን ሞተር ለማቆም ታኮ ያስፈልገዋል። የእኛ ድካም፣ የእኛ መጾም፣ ንስሐ መግባት፣ መጸለይ፣ መስገድ፣ ሃይማኖታችንን ጠብቀን ምግባር ትሩፋት እየሰራን መሄድ ታኮ ነው፣ መደገፊያ ነው። መደገፊያ ድጋፍ ነው እንጂ ጽድቅ ሆኖ የእኛ ጽድቃችን ለገነት ኋላም ለመንግሥተ ሰማያት አያበቃንም። እንደ ቸርነቱ እንደ ምሕረቱ ነው። እስመ ኢገብረ ኃጢአተ፣ ሰው ሁሉ ኃጢአተኛ ነው፣ እሱ ግን ኃጢአተኛ አይደለምና፣ ስለዚህ ከሙታን ለመነሳት እምኩሎሙ ሙታን፣ ለእነኛ ከሙታን ሁሉ የእሱ መነሳት በኩሩ ነው፣ የመጀመሪያ ነው። ኃጢአት የሌለበት ስለሆነ፣ ሕይወት ያለው ትንሣኤ ስለሆነ፣ የእሱ ሕይወት አስነሺ የማይሻ ስለሆነ፣ ከዚህ በኋላ ዳግም ትንሣኤ ስለሌለበት እና አልዓዛር ተነስተዋል፣ መልሶ ሞቷል። ከዚያ በኋላ ዳግም በትንሣኤ ሙታን አስነሹ ማን ነው? ክርስቶስ ነው። ለክርስቶስ ግን አስነሺ የለውም።
ራሱ ወተንሣእኩ በስልጣነ ባሕቲትየ ነው የሚለው። በራሱ ስልጣን ነው የሚነሳው። ይህን ቤተ መቅደስ አፍርሱት፣ በ3 ቀን አስነሳዋለሁ ነው ያለው። ወውእቱሰ በእንተ ቤተ ሥጋሁ ይቤሎሙ፣ በ3 ቀን አነሳዋለሁ ያላቸው ይህ ቤተ መቅደስ የራሱ ስጋ ነው። አንብራሂ ወእሢማ ብውህ ሊተ። እንዴ ጲላጦስ ልገልህም ላድንህም መብት አለኝ፣ የማትመልስልኝ ለምንድን ነው አለው። አንተ በእኔ ላይ ስልጣን የለህም አለው። እኔ ነፍሴን ላስቀምጣትም ላጠፋትም ስልጣኑ የራሴ ብቻ ነው ያለው። አንዳንድ ጊዜ ወንበር ላይ ስንቀመጥ እግዚአብሔር ያለ አይመስለንም። ጲላጦስ ትነግረኝ እንደው ንገረኝ፣ አለዚያ ለመግረፍም ለመስቀልም ለመግደልም መብት አለኝ አለ። አምላክ በሌላው ይታገሳል እንጂ በአምላክነቱ ሲመጡበት አይወድም። ይህን ማወቅ አለብን። ይህን ማወቅ አለብን። እንዴ እንደሱማ አትበል። አንተ እኮ ነገ ብትሞት የማስነሳህ እኔ ነኝ እንጂ አንተ አታስነሳኝም። ይህን ማወቅ አለብህ። አንተ እዚህ ወንበር ላይ ብትቀመጥ ነገ ከዚህ ስልጣን እኔ ማውረድ እችላለሁ። አንተ ግን እኔን ከወንበር ላይ ከስልጣን ማውረድ አትችልም። እኔ ዘለዓለማዊ ነኝ፣ አንተ ግን ጊዜያዊ ነህ። ይህን እወቅ። እኔ አንተ የምትገለኝ፣ የምትምረኝ፣ የምትሰቅለኝ፣ የምታድነኝ አይደለህም። ራሴ በራሴ ሕይወቴን ላኖራትም፣ ልወስዳትም፣ ልሞትላትም፣ ልገላትም፣ ላነሳትም የራሴ ስልጣን ነው ነው ያለው ክርስቶስ። እስመ ኢገብረ ኃጢአተ፣ ኃጢአት አልሰራም ነው ያለው ቅዱስ ያሬድ። ወኢተረክበ ሐሰት ውስተ አፉ፣ በአንደበቱም ሐሰት ምንም አልተገኘበትም። ያእትት ሕማመ ነፍሱ ወያርእዮ ብርሃነ፣ ያ በነፍሱ የተጎዳ አስቀድሞ ገና በነፍሱ የሞተ አዳም ዘፍጥረት 2:17 ላይ ያለውን ሕግ ሲያፈርስ አዳም 1030 ምናምን ዓመት የቁም ሬሳ ሆኖ ነው የኖረው ወገኖቼ። አሁን ትንሣኤ ልቡና የምላችሁ ይሄ ነው። ሰው ይሄን ያህል ዓመት ተቀመጠ። ማቱሳላ 960 ምናምን ዓመት ተቀምጧል። ምን ዋጋ አለው? ሰው ስራ ሰርቶ ካልሄደ፣ ትንሣኤ ልቡና ከሌለው፣ ካልተነሳሳ፣ ካልጾመ፣ ካልጸለየ፣ ትእዛዝ ካላከበረ፣ ንስሐ ካልገባ፣ ስጋውን ደሙን ካልተቀበለ 100 ዓመት 200 ዓመት ቢቀመጥ የቁም ሬሳ ነው። ምን ዋጋ አለው? አዳም የሞተው በስጋው ነው እንዴ? መጀመሪያ የሞተው እኮ በነፍሱ ነው። ከ7 ዓመት በኋላ በነፍሱ ሞቷል። ያንን 900 ዓመት ሙሉ የቁም ሬሳ ሆኖ ነው የኖረው። ያእትት ሕማመ እምነፍሱ፣ በአዳም ነፍስ ላይ ከገነት ከወጣ ከ7 ዓመት ጀምሮ እንግዲህ ተመልከቱ። ይህን ያህል ዘመን 5500 ዘመን፣ ከዚያም 30 ዓመት ተጨመረለት ደግሞ ክርስቶስ አስተምሮ ተጠምቆ ይህን እስከሚያደርግ በ5500 ላይ 33 ዓመት ተጨምሮበታል እድሜ ደግሞ። ይህን ያህል በኩነኔ፣ በደዌ ኩነኔ፣ በደዌ ጌጋይ፣ በኃጢአት በበደል ጌጋይ የአዳም ነፍስ ታስራ ነው ያለች፣ ተጨንቃ ነው ያለች። አዳም ብቻ ሳይሆን የአዳም ልጆች አጠቃላይ መርገሙ ይተላለፍ ስለነበረ እንጂ ኋላ እነ አብርሃም፣ ይስሐቅ፣ ያዕቆብ እና ክቡር ዳዊት እነ ኢሳይያስ፣ ኤርምያስ የእግዚአብሔር ባለሟሎች ናቸው። እነ ኤልያስ ሰማይን ለጉመዋል። 3 ዓመት ከ3 ወር ዝናብ እንዳይዘንብ አድርገዋል። አብርሃም ይስሐቅ ልጁን ለእግዚአብሔር መስዋዕት አቅርቧል። ይስሐቅም እሺ ብሎ አንገቱን አቅርቧል። ያዕቆብም ከእግዚአብሔር ጋር ቃል ኪዳን ተቀብሏል። እነ ዮሴፍ እነ ቅዱስ ዳዊት ልበ አምላክ ተብለዋል። እነ ኢሳይያስ ሕይወታቸውን አሳልፈው ሰጥተዋል። እነ ኤልያስ እሳት አዝንመዋል፣ ሰማይ ለጉመዋል። ግን መርገሙ የሚተላለፍ ስለሆነ ገነት መግባት አልቻለም። ያእትት ሕማመ እምነፍሱ፣ ይሄንን በጽኑ በደዌ በጌጋይ የታሰረ የአዳምን የነፍስ እስራት ያስወግድ ዘንድ ነው። ወያርእዮ ብርሃነ፣ ብርሃንን ሊያሳየው ጨለማ ውስጥ ነበረ፣ ጨለማ ውስጥ ነበረ። ወያጸድቆ ለዘይትቀነይ፣ ከዚህ በኋላም የክርስቶስን መሞት፣ መሰቀል፣ መገረፍ በልቡናው እያሰበ የእሱን መከራ እያሰበ የሚኖር ክርስቲያን ሊጸድቅ ወደፊት። ወያጸድቆ ለዘይትቀነይ፣ ለሚገዛለት ለሚንበረከክለት አምላኬ ፈጣሪዬ ብሎ ጊዜያቱን ጠብቆ ጠዋት ለኪዳን መሸ ለቁርባን ከቤተ እግዚአብሔር ለሚመላለስ ወያጸድቆ ሊያጸድቀው ለጽድቅና ለበጎ ስራ ወለብዙኃን ኃጢአቶሙ ይደመስስ፣ የብዙዎችን ኃጢአታቸውን ያጠፋላቸዋል። አሁን ብዙዎች አለ እንጂ የሁሉንም አላለም ወገኖቼ። ተመልከቱ እንግዲህ አሁን ያለንበት እዚህ ላይ ወለብዙሃን ነው ያለው። ወለኩሎም አላለም፣ የሁሉንም አላለም። ያልተቀበሉ አሉ። አሁንም ክርስቶስን የሚጠብቁ ሰዎች እኮ አሉ። የሚገርማቸው ነገር አልተወለደም ገና ይመጣል እያሉ እንዴት እንደዚህ ይሆናል? ወለብዙሃን ነው ያለው። ብዙሃን እነማን ናቸው? እኛ በደሙ በስጋው በደሙ የታተምን ጥምቀቱን በማይገቡ የተጠመቅን በአንድ ቀን እዛው ከጎኑ የፈሰሰውን ማየገቦ ተጠመቅንና ከዚያው ወጥተን ቤተ መቅደሱ ገብተን ደግሞ ቅዱስ ስጋው ክቡር ደሙን በአንድ ቀን ሶስቱንም ተቀበልናቸው። ልጅነታችን የዛን ጊዜ ነው መንፈስ ቅዱስ በላያችን ላይ የወረደው። ልጅነታችን የተዋሃደ የዛን ጊዜ ነው። ሰው በስጋ ይወልዳል። የስጋ ልጅ የስጋ አባቱ እናቱ አሉ። 9 ወር ከምናምን ቀን እንደዚህ ጸንሰው ከዚያ በኋላ ነው የሚወለደው። ዘር ያስፈልገዋል። ክርስቶስ ግን በአንድ ቀን ነው በቃ ልጅነቱን የሰጠን። ያ የሚጠፋ በስጋ በሞት የሚለይ ልደት ነው። ይሄ ግን መንፈሳዊ ልደት ነው። ዘለዓለማዊ ልደት ነው። ከሞት በኋላ ሕይወት ያለው ልደት ነው። አሁን የምንወለደው በክርስቶስ በጥምቀት ተጠመቅን፣ ስጋው ደሙን ተቀበል፣ የክርስቶስ ልጆች ነን። ካላበላሸ ነው፣ ካላበላሸ ነው። ከተበላሸማ ተበላሸ ነው። ገና ተጠምቀሃልና ስጋው ደሙ ተቀብለሃልና በዚሁ ገነት ግባ የለም ወይ አጸድቅ ወለዘይት ቀነኝ ነዋ። ያን ካደረግን በኋላ መገዛት አለብን። አንድ የፋብሪካ ሰራተኛ መጣ፣ ተዋዋለ፣ ተቀጠረ። እሺ ቋሚ ሰራተኛ ነው አይደለም እንዴ? ስራውን አቋርጦ ከቀረ በቃ ልም ብሎ ከጠፋ አይሰረዝም? ይሰረዛል አይደለም? ሌላ ሰው በሱ ይገባል አይደለም? ታዲያስ ገብተናል። ቋሚ ክርስቲያኖች ነን። ልጅነት ተቀብለናል። ለዘይት ቀነይ ካልሆነ ትንሣኤ ልቡና ከሌለን ከሱ ህብረት ከሌለን ቤተ መቅደሱን ካልጎበኘን በጎ ስራ ካልሰራን እንግዲህ ደመስስ የሚለው ላይ አዎ መፋቅ አለ። እግዚአብሔር ከዚህ ይሰውረን። ይህ ነው የክርስቶስ ትንሣኤ፣ ሕይወት ያለው ነው። ክርስቶስ በኩር ያለው ለዚህ አይደል እንዴ? እግዚአብሔር አምላካችን በዚህ በክርስቶስ ትንሣኤ የሙታን በኩር በሆነው በክርስቶስ ትንሣኤ የእኛን ትንሣኤ እግዚአብሔር አምላክ የሀገራችንን ትንሣኤ ያውጅልን። ሀገራችንም ስቅለት ላይ ስለሆነች ለእሷም ትንሣኤ ያስፈልጋታል። ክርስቶስ እንደተነሳ ሀገራችንንም ከወደቀችበት ካለችበት ሐዘን ያስነሳልን። ወስብሐት ለእግዚአብሔር።